ሰላም ሰላም፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥተናል ማለት ነው። ታሪኮችን እሷ ታቀርብልናለች፣ ከዛ ደግሞ አብረን እንወያይበታለን። እናንተም ደግሞ ያላችሁን comment ላይ አስቀምጡልን ማለት ነው። እንዲሁም ደግሞ ታሪካችሁን መላክ የምትፈልጉ ሰዎች ከስር description ላይ ኢንስታግራማችን እናስቀምጥላችኋለን። የሁለታችንም ደስ ባላችሁ account ላኩልን story ዎቻችሁን ማለት ነው። So በቀጥታ ወደ ቪዲዮ እንገባለን።
እሺ፣ የዛሬ ባለ ታሪካችን ሴት ናት። እናም የምትለው ደግሞ እኔ አስተዳደጌ ከልጅነቴ ጀምሮ perfect እንደሆን፣ ጠንካራ እንደሆንና መቼም ተስፋ እንዳልቆርጥ ተደርጌ ነው ያደግኩት። ይሄ ማለት የራሴ perfect version እንዲኖረኝ ሆኜ ነው ያደግኩት ብላለች። ይሄ ደግሞ በጣም ጠቅሞኛል። በትምህርቴም በደንብ የተማርኩ ነኝ፣ የራሴን ገንዘብ አገኛለሁ፣ እንዲሁም ደግሞ ጠንካራ ሴት ነኝ ብላለች። ይሄ ግን በጣም affect እያደረገኝ ነው፣ በ relationship በጓደኝነት ዙሪያ ላይ በጣም affect ያደርገኛል ብላለች። ይሄ ምንድን ነው? እንደ እኔ የማይሞክሩ ሰዎች፣ ስራ የማይሰሩ ሰዎች፣ በጣም lazy የሆኑ ሰዎችን tolerate አላደርግም። ከእነሱ ጋር መሆን በቃ በጣም ይከብደኛል። እንደ complain የሚያደርጉ ሰዎች፣ ነገሮችን ለመስራት motivated ያልሆኑ ሰዎች ጋር ጊዜ ማሳለፍ አልፈልግም ትላለች። እንዲሁም ደግሞ እንደኔ አይነት በጣም energetic ናት እና እንደኔ አይነት energy ከሌላቸው ደግሞ በቃ እነሱ ጋር መሆን ምንም interest አይኖረኝም እያለች ነው። ይሄንን ባህሪ ምክንያት ደግሞ በቃ ብቸኛ ነኝ፣ ከብዙ ሰው ጋር እንደዚህ connect አላደርግም እና ምንም ቢሆን successful ብሆን እንኳን በጣም ብቸኝነት ይሰማኛል እና እንዲሁም ደግሞ በቃ ከሰዎች ጋር connect ማድረግ ይከብደኛል። በዚህ ምክንያት ደግሞ በጣም struggle እያደረግኩኝ ነው እና ምን ማድረግ አለብኝ ነው የምትለው። እስቲ አንቺ ምን ታስቢያለሽ?
Firstly እንትን ይሄ hyper independent መሆን በጣም ከባድ ነው። Like strong ነሽ ምናምን፣ የማንም እርዳታ ያስፈልግሽ ምናምን፣ ያ independence ራሱ የሚያመጣብሽ የሆነ እንትን አለ ማለት ጥሩ ነው of course፣ ግን የሚያመጣብሽ ችግሮች አሉ። ነገር ግን እኔ አሁን አንቺ እንድታደርጊ የማስበው ነገር የመጀመሪያ ነገር ሁሉም ሰው like perfect አይደለም። Like expect አታድርጊ በአንቺ ልክ። Of course I understand, energetic ስትሆኝ energy ሽን ስትሰጪ መልሶ በዛ energy ልክ match የሚያደርግ ሰው ትፈልጊያለሽ። ነገር ግን በጣም lazy ሰው አለ ማለት ኢትዮጵያ ውስጥ ነው የምንኖረው። ኢትዮጵያ ደግሞ ምንድን ናት? Like በቃ ድሃ የምትባል ሀገር ናት። ስለዚህ ለምንድነው ድሃ የሆነው? Motivated ሆነን ስለማንሰራ or energy ስለሌለ ነው። So ይሄ expect የሚደረግ ነገር ነው። እንደ ድሃ ሀገር energy የሌላት ሰው መኖር normal ነው። Of course በጣም ጠንካራ ሆነው የሚሰሩ ሰዎች አሉ። ነገር ግን still like ዝም ብሎ ተኝቶ ስለ ሰው ሲያወራ or scroll ሲያደርግ የሚውል በጣም ብዙ ሰው አለ። So ይሄንን ያን ያክል expect አታድርጊ። አንቺ energy ሽን keep አድርጊው። ነገር ግን አንደኛ ከእንደዚህ አይነት ሰዎች ራቂ። ሲጀመር እንደዚህ energy የሌላቸውን ሰዎች አንቺ እንዴት ማግኘት ቻልሽ? ማለት ለምሳሌ ሀብታም ስትሆኚ ድሃ ሰዎችን የማግኘት እድልሽ ዝቅተኛ ነው። ምክንያቱም ከሀብታም ሰዎች ጋር ነው የምትይው። Energy ሽም ደግሞ high ሆነ በስራ ምናምን ስትጠመጂ ደግሞ environment ሽ እንደዚህ አይነት ሰው ነው መሆን ያለበት። Even እንኳን እንደዛ ባይሆን እንደዛ የሆኑ ሰዎች ጋር match up ወይ ደግሞ connect ለማድረግ ሞክሪ። ለምሳሌ ቢዝነስ የሚወራበት ቦታ or ካፌዎች or ደግሞ እንደዚህ ኮንፈረንሶች ምናምን ከሆነ እንደዛ ቦታዎች ሄደሽ ሰዎች meet up ለማድረግ ሞክሪ። So like የምትፈልጊው ሰው ያለበት ቦታ ላይ ራስሽን አግኚ መጀመሪያ። ከዛ በኋላ ከነዛ ሰዎች ጋር meet up ታደርጊያለሽ። ሁለተኛ ነገር ደግሞ accept አድርጊ። በቃ ቅድም እንዳልኩሽ እንደዚህ አይነት lazy የሆኑ ሰዎች አሉ። That's fine፣ በቃ let them be። ምክንያቱም እኔም የሆነ ሰዓት ላይ በጣም struggle አድርግ ነበር። እንትን ታስታውሻለሽ? ይሄ እዚህ ግቢ ዩኒቨርሲቲ ከመግባት በፊት አዲስ አበባ ከመጣሁ በኋላ ተቀጥሬ ምናምን ስሰራ ማለት ነው። ታስታውሻለሽ? ከዛ እዛ ስሰራ በጣም ተቀጥሬ እሰራለሁ። So አንድ ሱቅ ውስጥ እኔ ብቻ ነኝ ያሉት፣ ማንም የለም። So ፖድካስት አዳምጣለሁ፣ መጽሐፍ አነባለሁ እና ዩቲዩብ እንጀምር ምናምን በቃ የተባባለ በጣም energetic ነበርኩ ሰዓት ላይ፣ hype የሆነ እንትን ነው በቃ self improvement ላይ ነኝ ምናምን። ከዛ ዩኒቨርሲቲ ገባሁ እዚህ እና ሳያቸው ሰዎች ምንም future የለ ምናምን፣ እንብላ፣ እንጠጣ፣ pool ቤት እንሂድ፣ እንደዚህ እናድርግና I was like ሰው እንደዚህ ነው የሚኖረው ማለት እንዴት እንደዚህ አይነት ሰው exist ያደርጋል ማለት ነው ምናምን ብዬ በጣም ከእነሱ ጋር connect ለማድረግ ጊዜ ፈጅቶብኝ ነበር። ማለት እኔ የማወራው በቃ future እንደዚህ ነው እና ህይወት ምን ታስባለች ነው የሚል serious ወሬ ነው የማወራው። እነሱ ደግሞ የምን ህይወት በቃ ባመጣን እንሄዳለን ምናምን እንደዚህ ነው የሚሆነው ምናምን ነው የሚሉት። እና I was like እንዴ እንደዚህ አይነት ሰው አለ እንዲህ ምናምን። So at some point energy የሆኑ ሰዎች energetic የሆኑ ሰዎች ማጣት እንትን ያደርጋል። ግን ከዛ በኋላ ምን አደረኩኝ? በቃ ከእነሱ እንትን የኔ energy አስጠብቄ ነገር ግን ከእነሱ ጋር match ለማድረግ መሞከር፣ የራስሽን ማጣት ሳይሆን ግን እነዛ ሰዎች በቃ እንደዛ ከሆኑ ለእነሱ የሚመጥነውን አንቺ በማይጎዳሽ መንገድ approach ማድረግ፣ ከዛ በኋላ ግን ሌሎች ሰዎችን ለማግኘት መሞከር ወይ ደግሞ መፈለግ። That's all I can say። እና አይዞሽ፣ ጠንከር በይ፣ ከጎንሽ ነን።
I think እኔ ከዚህ ላይ የሚጨምረው ብዙ ነገር የለም። ግን አንቺ እንዳልሽው አለ አይደለ ከጓደኛ circle ጋር ስትሆኚ የእነሱ ጭማቂ አንቺም ነሽ። ለዛ እነሱ የሆነ character ከሌላቸው፣ good character ከሌላቸው ወደ አንቺም እያጋቡብሽ ይሄዳሉ እና እሱ ነገር ጥሩ ነው ከእነሱ መራቅ። Plus ግን Like እንደዚህ ስኬታማ ስራ ላይ ካለሽ ምናምን ደግሞ more ወጥቶ ከሰው ጋር connect ማድረጉ ጥሩ ነው። እንዳንቺ አይነት same energy ያለው፣ የአንቺ አይነት struggle እያደረገ ያለ ሰው ውጪ በጣም ብዙ አለ እና ከእነሱ ጋር meet የምታደርጊበት chance ይኖርሻል ብዬ አስባለሁ። Plus ደግሞ ብቸኝነትን እንደ negative ነገር መውሰድም as a society እሱም ችግር አለ። ማለት ብቻሽን ስትሆኝ ብዙ ነገር explore ታደርጊያለሽ፣ ታነቢያለሽ፣ ከራስሽ ጋር connect ትሆኛለሽ። ግን ከሰው ጋር ስትሆኝ በቃ በማውራት ወይ ያልሆነ ነገር በማድረግ ነው ጊዜ የሚያባክነው እና ብቸኝነትም እንደ good thing መውሰዱ perspective change ብዙ ነገር ይቀይራል እና I think እሱ ነገርም በጣም important ነው ብዬ አስባለሁ። ሌላ መጨመር የምፈልገው ነገር ብዙም የለም። በቃ ማለት successful መሆንሽን ቀጥይ። አሁንም በደንብ የሚያሳድግ ነገር ስሪ፣ ብዙ skill ተማሪ ምናምን ነገር። Good character ነው ያለሽ። ብዙዎቻችን የሌለን character ነው፣ develop የምናደርገው ነገር ነው። እንዴ በጣም energetic ሆኖ መቀጠል፣ consistent መሆን በጣም ከባድ ነገር ነው አሁን ላይ እና እሱ character ራሱ it's great thing, so be grateful እና ደግሞ go out እና connect ማድረግ ከሰው ጋር ምናምን እና ደግሞ lonely time ን እንደ good thing መውሰድም I think it's good thing ብዬ አስባለሁ።
Yeah, በቃ ውጪና extrovert ሁኚ በደንብ። ሰዎችን connect ለማድረግ ብቸኛ መንገድ ይላል። ለምሳሌ አሁን ቲያትር የሚሰራ ሰው ማግኘት የምትፈልጊ ከሆነ፣ relationship ቢሆን አላውቅም ብቻ ሳልሳ ሰው መደነስ ብቻ የሆነ character ወይ ደግሞ ሰውነቱ የሚያምር ሰው ምናምን relationship ላይ friendship ቢሆን ብቻ እንደዚህ አይነት የሆነ እንትን ካለሽ፣ label ያደረግሽው ነገር ካለ፣ እኔ አሁን ሰውነቱ የሚያምር ነው የምፈልገው ካልሽ መቼስ እንደው ቁጭ ብለሽ ወይ መጠጥ ቤት ምናምን ሄደሽ ሰውነቱ የሚያምር ሰው expect ልታደርጊ አትችይማ። ጂም ነው መሄድ ያለብሽ። So ራስሽን ሰውነትሽን ትሰሪያለሽ፣ በዛውም ደግሞ fit የሆነ ሰው የምትፈልጊው አይነት character ያለው ሰው እዛ ቦታ ታገኛለሽ። So እንደዛ ሁሉ አንቺ የምትፈልጊያቸው character ያሉበት ሰዎች የሚገኙበትን ቦታ list out አድርጊ። ከዛ እዛ ቦታ ላይ ራስሽን አግኚ። So ባትፈልጊ እንኳን ያስገድድሻል። መቼስ ብቻሽን ሳታወሪ አትወጪም። So እዛ ቦታ ላይ ተገኝ። ከዛ በኋላ ነገሮች ምናምን circle ኦች እየሰፉ ይመጣሉ ማለት ነው። ግን as she said, be grateful። የምር ጥሩ character ነው። እንደ ሴት ደግሞ እንደዚህ የሆነች አለ በቃ እንደዚህ well mannered የሆነች ሴት ጥሩ ነው። So positively ውሰጂው። ሌላ የምጨምር ነገር አለሽ? ስለዚህ comment ላይ ደግሞ እንደዚህ አይነት ችግር ያጋጠማችሁ ሰዎች ካላችሁ comment ስጧት። እንዲሁም ደግሞ በቀጣይ ቪዲዮ እስከምንገናኝ ቻው ቻው። እና ደግሞ ታሪካችሁን ኢንስታግራማችን ላይ መላካችሁን እንዳትረሱ፣ description ላይ እናስቀምጥላችኋለን። Bye.